ዛሬ ቅድም ፓስተር እንዳለው በጣም የሚደንቅና የሚያስደንቅ በአጭር ደቂቃ ውስጥ ወይም ባለን ሰዓት የምናገረው፣ ቅድም ፓስተር እንዳለው ዛሬ ጴንጤቆስጤ ቀን ነው እንደተባለው ወይም እንደገና ደግሞ የዳግማ ትንሣኤ ቀን ነው ወይም ሌላ ቀን። በጣም የሚደንቀው እግዚአብሔር ነው ያገጣጠመው። እኔ አሁን የምናገረው እንደ ንዑስ ርዕስ የመጀመሪያና መጨረሻ ቀን ብዬ ነው የምናገረው። ስለዚህ ስናገር ይገባችኋል። አንድ ሰው ጨብጡና ዛሬ እቤትህ ላይ የሚጀምር ነገር አለ፣ የሚቋረጥ ነገር አለ በሉት፣ በሉት በሉት። እቤትህ ላይ የሚጀምር ነገር አለ፣ ደግሞ የሚቆም ነገር አለ። ስለዚህ እንደ አገልጋይ አንድ ይሄ ውስጣችሁ እንዲገባ ፈልጋለሁ። አንድ ነገር እናንተ ህይወት ላይ ዛሬ ይቋረጣል፣ አንድ ነገር ደግሞ ዛሬ ይጀምራል። ስለዚህ መጀመሪያና መጨረሻ ቀን ነው ዛሬ በሉት ለጓደኛችሁ። ክብር ለኢየሱስ ይሁን። ቃሉን የምታገኙት ማቴዎስ 28 ነው። አንድ ጊዜ አነባለሁ፣ ሁላችሁም ትከታተሉኛላችሁ። ፈጠን ብዬ አነባለሁ። በሰንበትም በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩ ሊያዩ ወጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅም የምድር መናወጥም ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞተ ሰውም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረው ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆ የነገርኳችሁ እነሆም ነገሯቸው። በፍርሃትና በታላቅም ደስታም ፈጥነው ከመቃብሩ ሄዱ። ለደቀ መዛሙርቱም ሊያወሩ ሮጡ። እነሆ ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያገኙኛል አላቸው። ሲሄዱም ሳሉ እነሆ ከጠባቂዎቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎቹም ጋርም ተሰብስበው ተማከሩና ለጭፍሮችም ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህንንም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። ቁጥር 15፣ እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ቁጥር 16፣ 11ዱ ደቀ መዛሙርት ግን ኢየሱስን ወደ አዘዛቸው ተራራ ወደ ገሊላ ሄዱ። ባዩት ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እስኪ እግዚአብሔር ከእኔ ጋር ነው በሉ።
እግዚአብሔር ከእኔ ጋር ነው።
እግዚአብሔር ሰውን ሲወድ ወይም ሰውን ሲባርክ ሰውን የሚባርክበት የበረከቱ climax የመጨረሻው አንድ ሰው ተባረከ ብለን የምንናገረው ሰሜን አሜሪካ መኖሩ፣ በጣም የተለያዩ ሞዴል ያላቸው መኪናዎች መንዳቱ፣ በጣም ብዙ ዶላር ገንዘብ ባንክ ማስቀመጡ ወይም የተለያየ ትምህርትና ስልጣን ብቻ በዚህ ምድር ላይ ያለውን ነገር ሁሉ መኖሩ ብቻ አይደለም፣ ወይም እሱ ተከታይ ነው። አንድ ሰው ተባረከ እድለኛ ነው የምንለው እግዚአብሔር ሰውን የሚባርክበት ትልቅ የበረከት climax አብሯቸው ይሆናል። እስኪ አብሮኝ ነው ብሎ አንድ ጊዜ በቃ እሱ ካለ የሚመነዘርና የሚፈረም ቼክ። እስኪ እግዚአብሔር አብሮኝ አለ ብሎ አንድ ጊዜ። የመጨረሻ ሰው ተባረከ ስትሉት እግዚአብሔር አብሮት ይሆናል። በተቃራኒው እግዚአብሔር የመጨረሻ ሰውን የሚቀጣበት ትልቅ መቅጫ ለብቻችሁ ይተዋቸዋል። ጨብጡና ጓደኛችሁ ለብቻ አይተው በሉ። ለብቻ ሁሉ ነገር እያለ ብቻችሁን ይተዋቸዋል። ስለዚህ ዛሬ አረጋግጥላችኋለሁ፣ እግዚአብሔር ከእናንተ ጋር አለ። እስኪ እዚህ አለ የሚል ጮሆ አሜን ይለኛል። አለ። አሁን መንፈሱ ጠረኑን እያየሁት ነው፣ ውበቱ። ስለዚህ እግዚአብሔር አለ ቤትሽ ላይ፣ እግዚአብሔር አለ ቤትህ ላይ፣ እግዚአብሔር አለ ቤቶች ላይ። እስኪ አለ በሉና ጮሁ። ስትወድቂ የሚያነሳሽ፣ ስትጠፊ የሚመልስሽ፣ ስትከፊ የሚያጽናናሽ የነገሥታት ንጉሥ የጌቶች ጌታ መቃብሩ ባዶ የሆነ ኢየሱስ ከአንቺ ጋር አለ። እስኪ አለ በሉ፣ እስኪ አለ በሉ፣ አለ። መንገድ ላይ ላይተውሽ የተናገረ ሊፈጽም፣ ለብቻ የነገረሽ፣ በሰው የተነገረሽ፣ በጸሎት የተነገረሽ፣ ይዘሽው የቆየሽውን ተስፋ ሊፈጽም የሰራዊት ጌታ እግዚአብሔር አብሯችሁ አለ። አለ በሉ፣ አለ። ቤታችሁ ላይ አለ፣ ልጆቻችሁ ላይ አለ፣ አገልግሎት ስፍራ አለ። አሁን አለ እዚህ ጉባኤ መካከል። እስኪ አለ በሉ፣ ጮሁ አንድ ጊዜ ስጡና አለ በሉ። ጌታ አለ። የሚሰማ፣ በጉልበቱ ጽናት የሚተማመን፣ ሰማይን ያለ ባላ ያቆመ፣ ምድርን ያለ ካስማ የዘረጋ፣ የማይለመድ የማይሸመደድ፣ ጺሙ ረጅም ቦርጩ ትልቅ ያልሆነ፣ ሰው ያልሆነ፣ በሰው ተራ የማይገኝ ኢየሱስ የሚባል ጌታ በዚህ ጉባኤ መካከል አለ። አሜን በሉና ውሰድ አለ። እሱ ደግሞ ሲኖር የማይለወጥ ነገር የለም። ስለዚህ የምናገርበት ሀሳብ ቁጥር 1 ላይ በሰንበትም መጨረሻና መጀመሪያው ቀን ይላል። በደንብ ይህችን ቁጥር አስምሩ። ይሄ ሁለት ዓለም የተለዋወጠበት ቁጥር ነው። የመጀመሪያና መጨረሻ ቀን። ዛሬ አንድ የሚያምንና እግዚአብሔርን ተስፋ አድርጎ ለመጣ ሰው እናገራለሁ። የጨለማው ዘመን፣ የመከራ ዘመን፣ የብቸኝነት ዘመን፣ በቃ የሕይወት ስርዓት የሆነ ዘመን ዛሬ መጨረሻው ነው። አሜን በሉና ውሰዱ። ብሉይ ኪዳን እንዳለቀ፣ ክፉ ነገር እንዳለቀ፣ ወጥመድ እንዳለቀ ዛሬ መጨረሻው ነው እላችኋለሁ። ክርስቶስ ሲነሳ ለአንዴና ለመጨረሻ ጊዜ የጠላትን ስራ አፍርሶታል። ደግሞ በቤታችሁ ላይ ዛሬ ጸሎት ይጀምራል፣ አምልኮ ይጀምራል፣ ስራ ይጀምራል፣ መልካም ነገር ይጀምራል፣ መነሳት ይጀምራል፣ መሄድ ይጀምራል፣ ኪዳን መፈጸም ይጀምራል። የሆነ ብቻ የሚጀምር ነገር አለ ቤታችሁ። ንገሩት፣ እኔ ቤት የሚጀምር ነገር አለ ብሎ እኔ ቤት ዛሬ የሚጀምር ነገር አለ። ስለታዩታላችሁ ሕያው እግዚአብሔር ምስክሬ ነው። ዛሬ አንድ ሰው ቤት አንድ ነገር ይጀምራል። አሜን በሉ። ጌታ ይባረክ። ላሳጥርና ጌታ ኢየሱስ የመጨረሻ የእግዚአብሔር አብ ኪዳን የሚፈጸምበት፣ ለሰው የተሰጠ፣ በእግዚአብሔርና በሰው መካከል ሆኖ የጥል ግድግዳ አፍርሶ የእግዚአብሔር የተስፋ ቃል የሚፈጸምበት የመጨረሻው ስጦታ። እግዚአብሔር ዓለምን ስለወደደ አንድ ልጁን ሰጠ ይላል። ባለፈው ዓርብ እንዳነበብኩላችሁ ለዳዊት ከተገባለት ኪዳን አንዱ ሐዋርያት ሥራ ምዕራፍ 13 ስታጥኑ ከዚህ ሰው ዘር ኢየሱስ መጣ ይላል። ከማን? ከዳዊት ዘር። እና እግዚአብሔር ለትውልድ ይዞ ለመስጠት ያሰበው ኢየሱስን ነው። ዛሬ የምነግራችሁ ስለ ኢየሱስ ነው። የምሰብካችሁ ስለ ኢየሱስ ነው። የማስተምራችሁ ስለ ኢየሱስ ነው። ስለ ኢየሱስና ስለ ኢየሱስ ብቻ። እሱ ደግሞ ታሪክ ይለውጣል። ቤታችሁ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ ኢየሱስና ኢየሱስ ብቻ ነው። ጮሁና እሱ ነው ታሪክ የሚሰራው። ጌታ ይባረክ። ስለዚህ ዛሬ የኢየሱስ ከመጣ በኋላ የሕዝብ ስጦታ የእኛ ኪዳን መፈጸሚያ ሆኖ ሲመጣ አራት ነገሮች በሕይወቱ አሳለፈ። አንደኛው ልክ ሲመጣ ይሄ ማን ነው? እኛ የምናውቀው የዮሴፍና የማርያም ልጅ የጠራቢዎች የእንጨት ጠራቢ ልጅ አይደለምን? እውር ሊያበራ፣ ሽባ ሊተረትር፣ ሙታን ሊያስነሳ፣ ኃጢአት ይቅር ሊል የሚችል ማን ነው አሉ። አምላክ ሆኖ እያለ የማንነት ጥያቄ በሕይወቱ አስቀመጡበት። እንዴ እኔ እኮ ኪዳን ሁኜ የመጣሁ ነኝ። አዲስ ኪዳን ይዤ የመጣሁ፣ የዘላለም ሕይወትን የእግዚአብሔርን ፍቅር ይዤ የመጣሁ ነኝ። እንዴት ማን ነው ትላላችሁ? አላለም። ዝም አለ። አንደኛ በሁለት ምክንያት ነው ዝም ያለው። አንደኛ ሰዎቹ ሀሳባቸውን ቆይቶ እንደሚቀይሩ ያውቃል። ሁለተኛ ደግሞ የመጣበት ዓላማ ያ ስላልሆነ ስለ ራሱ አቀረቡበት። ትንሽ ቆዩና ቀኑ ባይጻፍም እነኛው ሰዎች ሆሳዕና በዳዊት ስም የሚመጣ የተባረከ ነው እያሉ እያጨበጨቡ የዘንባባ ዝንጣፊ ሌሎችም ጨርቃቸውን አነጠፉና ተቀበሉት፣ ደግሞ አጨበጨቡለት። ንገስብን፣ አንተ ብቻ ግዛ፣ አንተ ብቻ ትሻለናለህ፣ አንተ የኛ ነፃ አውጪ ነህ አሉና ተቀባይነት ማለት ነው። ቅድም ጥያቄ ነው። አሁን ደግሞ ሲያጨበጭቡ ዝም አላቸው። ቅድም ባልኳቸው ምክንያት የተቀባይነት ወራት፣ የጥያቄ ወራት በሕይወቱ አሳለፈ። የተቀባይነት ወራት ሲያመጡ ልክ ሲቃወሙት እንዳልበረደው ሲቀበሉትም አልሞቀውም። እስኪ ኢየሱስ አይሞቀውም አይበርደውም በሉት ለጓደኛ። የሚሰራውን ያውቃል። ጌታ ይባረክ። ዓላማ አለው። እስኪ ዓላማ አለኝ የምትሉ ጩኹና አሜን በሉ ለጌታ። ቢቃወሟችሁ ቢቀበሏችሁ ኢየሱስ ያለው በእናንተ ሕይወት የሚሆነው። ከዛ ዝም አላቸው። ትንሽ ቆዩና እነኛው ሰዎች ስንት ቀን እንደሆነ ባላውቅም ትንሽ ቆዩና ደግሞ ይሰቀላሉ። አንዱ በሐሰት ከሳሽ፣ ሌላኛው በሐሰት መስካሪ፣ አንዱ በሐሰት ፈራጅ ሆኑና ከሳሽም ምስክርም ዳኛም ሆኑና ኢየሱስ እንዲሰቀል ተወሰነበት። ይሰቀላሉ። ለምን? በርባን ይፈታ፣ ወንበዴው ይፈታ፣ ሌባው ይፈታ፣ ምንም የማይጠቅመው ይፈታ፣ ኢየሱስ ደግሞ ይሰቀላሉና ወሰኑ። ስለዚህ የጥያቄ ጊዜ በሕይወቱ አሳለፈ። የተቀባይነት ጊዜ በሕይወቱ አሳለፈ። መከራ ደግሞ መጣ በሕይወቱ ተቀበለ፣ አለፈ። እነኚህ ወራት ይባላሉ። እስኪ ወራት በሉ። የጥያቄ ወራት፣ የተቀባይነት ወራት፣ የመከራና የመስቀል ወራት ጨረሳቸው። አራተኛ ትንሣኤ። እስኪ ትንሣኤ በሉ ዛሬ። እስኪ ትንሣኤ በሉ። ዛሬ አንድ ሰው ይነሳል ከዚህ ጉባኤ። ጌታ ይባረክ። እኔ ነኝ የሚጮህ አሜን ይላል ጌታ። ትንሣኤ መጣ፣ ወራቱ መጣ፣ ደወል ተደወለ። ኢየሱስን መስቀል ላይ አወጡና ሰቀሉት። በአራቱ ማዕዘናት እንደ እርጥብ ቆዳ እኛን ተክቶ በቀራንዮ መስቀል ላይ ተሰቀለ፣ ሞተ። አይ ሞተ፣ ገደልነው አሉ፣ አጨበጨቡ። በቃ ምንም ነገር አልነበረውም። በዚህ ምድር ሲመላለስ 33 ዓመት ከ6 ወር ሲኖር ምንም አልነበረው። የተቀበረበትን እንኳ መቃብር ተከራይቶ ተቀብሮ ትቶላቸው ነው የሄደው። ክብር ለኢየሱስ ይሁን። አሜን። እኔ ሄጄ አይቼዋለሁ። እስራኤል ሀገር አሁን ይጎበኛል መቃብራቸውን እንኳን። እስኪ መቃብሩ ባዶ ነው የኔ ጌታ የሚል ሰው ጮኾ አሜን ይለኛል። የምታመልኩት የተከተላችሁት ጌታ መቃብሩ ባዶ ነው። ስለዚህ ቀራንዮ መስቀል ላይ ሲሰቅሉት አንድ ነገር ተናገረ። እሱ እየሞተ እያለ ፀሐይ፣ ጨረቃዋ፣ ከዋክብት፣ ተፈጥሮ በሙሉ አምላካችን በቀራንዮ መስቀል ተሰቅሎ እርቃኑን አናሳይም ብሎ ተፈጥሮ ሲናጋ የሰው ልጅ ግን ማስተዋሉ ተወሰደ። ግን በእግዚአብሔር ፕሮግራም ሞተ። ከሞተ በኋላ ተቀበረ። ከተቀበረ በኋላ ቅድም ያነበብኩላችሁን ክፍል በሙሉ ስታነቡ ልክ ስራውን ጨረሰና አሁን የሰው ጥበብ፣ የሰው ችሎታ፣ የሰው እውቀት፣ ስልጣን ሊችለው ሊይዘው የማይችል መለኮታዊ አሰራር ውስጥ ገባ። ጌታ ይባረክ። ክብር ለኢየሱስ ይሁን። ዛሬ አንድ ሰው ይሄን መንፈስ ይካፈላል። እኔ ነኝ የሚል ጮኾ አሜን ይለኛል። ትካፈላላችሁ። ለእናንተ ነው እንደዚህ የሆነው። ከዛ በኋላ ኢየሱስ ሞተ ብለው ሲያጨበጭቡ ጠባቂ አስቀምጠው ድንጋይ አድርገው የራሳቸውን ነገር ሲጨርሱ አሁን ጊዜው ደረሰ፣ ሰዓቱ ደረሰ። የመጨረሻ ከአዳም ጀምሮ ከተፈጥሮ ጀምሮ እስከዚች ቀን ድረስ ኢየሱስ ሞቶ ከትንሣኤ እስከሚነሳባት ቀን ድረስ የነበረ ጨለማ፣ የነበረ ኃጢአት፣ የነበረ ክፋት፣ የነበረ ምቀኝነት፣ የነበረ መርገም፣ የነበረ የጠላት ሥራ፣ የነበረ ክፉ ዘመን በሙሉ ጠቀለለና እንዳይሸጋገር አቆመው። ስለዚህ ዛሬ ወደ አንድ ሰው እንዳይተላለፍ በአንቺና በእሱ መካከል መጋረጃ ያስገባውን የጠላት ስራ ዛሬ ያፈርሰዋል። እኔ ለአንድ ሰው ነው የምናገረው እና እቤትሽ ላይ አንዣቦ የተከታተለ በዘርሽ በዘርህ ተከታትሎ የመጣ የብሉይ ኪዳን ይሁን የጨለማ ስራ ይሁን ዛሬ በጌታ መንፈስ ሆኜ እናገራለሁ። መጨረሻው ቀን ዛሬ ነው። ዛሬ ነው በሉ አንድ ጊዜ።
ፈንቅዬ የተነሳሁት እኔ ከእናንተ ጋር ነኝ አላቸው። እስኪ አንድ ሰው ይጮህና ከእኔ ጋር ነው ይላል። ጮኸ በግድ የለሽም፣ ከእኔ ጋር ነው፣ ከእኔ ጋር ነው። ጩኺና የሞትን መርገም የሰበረ፣ ወጥመድን የሰበረ ትንሣኤ ይዞ ኢየሱስ አብሮሻል። አሁን ምልክቶች ልንገራችሁ፣ አራት ነገሮች ፈጥኜ ሶስት ነገሮች ልንገራችሁ። ኢየሱስ ከእናንተ ጋር የትንሣኤ መንፈስ ይዞ እንዳለና ወራት እንደመጣ እንዲታውቁ ዛሬ አንድ አራት ነገር። የመጀመሪያው ሉቃስ 24 ላይ በሙሉ ስታነቡ ከዚች ደቂቃ ጀምሮ ወራት እንደተቀየረ፣ ክፉ ነገር አልፎ መልካም ነገር እንደጀመራችሁ የምታውቁበት አንደኛ የሆነ ነገር ትሞክራላችሁ፣ ይሳካል። አሜን በሉ። ጌታ ይባረክ። ትምህርት ሊሆን ይችላል፣ ትዳር ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ስራ ሊሆን ይችላል። ለምን ያንን ክፍል ስታነቡ በር ሳይከፈት፣ መስኮት ሳይከፈት ኢየሱስ ከተፍ አለ ይላል። ስለዚህ አንድ ነገር የመቻል መንፈስ ዛሬ ይገባባችኋል። እስኪ እችላለሁ በሉ፣ ጮኹና አንድ ጊዜ። ትችላለሽ፣ ጮኹና ትችላለህ በሉ ለጓደኛ፣ ትችያለሽ፣ ትችላለህ። ችሎታ የሚባል መንፈስ አሁን ይገጠምባችኋል። ሁለተኛው ዮሐንስ ምዕራፍ 20 ላይ ሂዳችሁ ስታነቡ ልክ ማርያም የኢየሱስን ሥጋ ልትፈልግ ሄደችና ኢየሱስ ግን እዛ ሰፈር ስለሌለ፣ ቅድም እንደተነበበው እንደተዘመረው ስለሌለ አትክልት ጠባቂ መስሏት ሌሎችን ጠየቀች እያለቀሰች። ከዛ በኋላ ማንን ትፈልጊያለሽ አላት ኢየሱስ። አንተ ወስደኸው ከሆነ ጌታዬን ወዴት እንዳደረግከው ንገረኝ አለችው። አንድ ጥያቄ ልጠይቃችሁ። እንዴት ዓርብ ሞቶ ቅዳሜ ውሎ እሑድ የተነሳ ጌታ እንዴት በ3 ቀን አብራው የኖረችው እንዴት ጠፋባት? ጠይቃችሁ ታውቃላችሁ? ኢየሱስ ነው የሚያነጋግራት፣ ግን አትክልት ጠባቂ መስሏት ይላል። ዛሬ አንድ ምስጢር ልንገራችሁ። ያኛው ወራት ሲለወጥ ሌላ ወራት ስትገቡ አነጋጋሪ የሆነ ለውጥ በእናንተ ላይ ይመጣል ዛሬ። አሜን በሉ። ጌታ ይባረክ። ዘመዶቻችሁ፣ ጓደኞቻችሁ፣ የሚያውቋችሁ የማያውቋችሁ ሰፈር እሷ ነች እሷ አይደለም እስከሚል ድረስ ዛሬ ቤታችሁ የሚጀምረው ፍጹም ለውጥ በእናንተ ላይ ይመጣል። ለውጥ በሉ ጩኹና አንድ ጊዜ። እኔ ነኝ አላት። እኔ ነኝ አላት። እንደው ማርያም ሲላት ብዙ ነገር እንኳን ባላውቅ ይህን ድምፅ አውቀዋለሁ አለች። ረቡኒ አለችው፣ መምህሬ፣ አስተማሪ፣ ለካ አንተ ነህ የተነሳኸው አለችው። ለምን ቢባል ፈጽሞ ተለውጦ ነበር። ስለዚህ ዛሬ ይህንን ቃል የምትሰሙ በሙሉ ቤታችሁ ለውጥ ይጀምራችኋል። የአመለካከት ለውጥ፣ የአገልግሎት ለውጥ፣ የህይወት ለውጥ፣ የአስተሳሰብ ለውጥ፣ የጸሎት ለውጥ፣ የቃል እውቀት ለውጥ ቤታችሁ ላይ አሁን ለውጥ መጥቷል። አሁን ለውጥ በሉ ለጓደኛችሁ፣ ፍጹም ለውጥ፣ ፍጹም ለውጥ። ጌታ ይባረክ። ፍጹም ለውጥ ቤታችሁ መጥቷል። አሁን ፍጹም ፍጹም ለውጥ። ሶስተኛ ሐዋርያት ሥራ ምዕራፍ 1 ላይ ሄዳችሁ ስታጠኑ ጌታ ኢየሱስ ሁሉን ከጨረሰ በኋላ ሐዋርያትን ሰብስቦ እነሱ እያዩ፣ አሁን የምናገረው የወራት ወይም የትንሣኤ ወራት ምልክቶች ነው። መካከላችሁ እንደዚህ የሚሆኑ ሰዎች አሉ። ቤተ ክርስቲያን እዚህ ያሉ፣ ጌታ ይባረክ። አሜን። ሰበሰባቸውና እነሱ እያዩት ከፍ አለ ይላል። ክብር ለኢየሱስ ይሁን። አሜን። ምን እያሉት? እያዩት። አሁን ሰፈር እያየሽ፣ ጎረቤት እያየ፣ ጓደኛ እያየ፣ አገር እያየ፣ ከተማ እያየ አንድ ሰው አሁን ከፍ ማለት ይጀምራል። ሃሌሉያ! ስለዚህ ከፍታ መጥቶላቸዋል። አጨብጭቡ። እያዩ፣ እያዩሽ፣ እያዩ፣ አይናቸው እያየ ምስክሮች ሆነው አንተ ትንሣኤ ወራት ስለገባ በመከራው ስላለፍ አሁን ትንሣኤ መጥቶልሃል። ወራት እስኪ ወራቴ ነው በሉ አንድ ጊዜ። እስኪ ወራቴ ነው በሉ ጮሁና አንድ ጊዜ። ስለዚህ ፍጹም ለውጥ መጥቶላችኋል። አንድ ነገር ትጀምራላችሁ፣ ይከናወናል። ከፍታ መጥቶላችኋል። ለምን ቢባል ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ስታጠኑ እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚቀማ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ ለሞት እንኳን የመስቀል ሞት የታዘዘ ሆነ። በዚህ ምክንያት እግዚአብሔር አብ ያለ ልክ፣ ሁሉ ነገር ልክ አለው። ሁሉ ነገር ገደብ አለው፣ መስመር አለው፣ ልክ አለው። የክርስቶስ ከፍታ ግን ልክ የለውም። ከልክ በላይ ነው። ክርስቶስ ደግሞ ከፍ ያለው ለእናንተ ነው። እስኪ ከፍታ መጥቷል የሚል ሰው ጮኾ አሜን። ከፍ ሊያደርጋችሁ መጥቷል የሰራዊት ጌታ እግዚአብሔር። ክብር ለኢየሱስ ይሁን። ጨብጡና ከፍታ መጥቶልሃል በሉት። በሉት ለአንድ ሰው ጨብጡና መፍዘዝ፣ መደንዘዝ፣ ግራ መጋባት በሰራዊት ጌታ በእግዚአብሔር አሁን ከእያንዳንዳችሁ ላይ ተነቃቅሏል። ጌታ ይባርክ። ስጡና አሜን በሉ ለጌታ። ጥሏቸው ሄደ። የምስራች ነው ጨብጡ። የምስራች። ኢሳይያስ ምዕራፍ 34 ቁጥር 8 በደንብ ስሙ። ኢሳይያስ ምዕራፍ 34 ቁጥር 8 ሁለት ትልልቅ ነገሮች ያስቀምጣል። ለእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። ልድገመው። ለእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው። ስለዚህ እግዚአብሔር ዛሬ የሚያደርገው ነገር ምንድን ነው? እዚህ ጋር የሚመታው የሚበቀልላችሁ ነገር አለ። እናንተን ደግሞ ይክሳቸዋል። የብድራት ዓመታቸው የብድራት ዓመቴ ነው በሉ። የጸሎት መልስ የምትቀበሉበት፣ ወጥታችሁ የምታገለግሉበት፣ የተበተነ የሚሰበሰብበት፣ የእግዚአብሔር ሀሳብ የሚፈጸምበት ክብር ለኢየሱስ ይሁን። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። ለሰራዊት ጌታ ለእግዚአብሔር ይገባዋል፣ ይገባዋል የምትሉትን አንድ ሁለት ክብር ለጌታ። ሃሌሉያ። መኃልየ ምዕራፍ 2 ቁጥር 10፣ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ቁጥር 11፣ እነሆ